ተደርገዋል። ከነዚህ አማራጮች ውስጥም የህገ መንግስት ትርጉም አማራጭ እንዲሆን ተመርጠዋል። በዚህ ላይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የምክር ቤቱ አባላትም ሊገነዘቡት የሚገባ ስልጣን ማስቀጠልና አለመስቀጠል አይደለም ጉዳዩ። ስልጣን ማስቀጠል እንዳለበት እንደተወሰነና ይህንን ስልጣን ህጋዊ ልባስ ተደርጎ እንዴት እናስቀጥለው ነው ዋናው ጥያቄው። ይህንን ስልጣን ያለ አግባብ የምናስቀጥልበት በህገ መንግስቱ ድንጋጌ ባለመስፈሩ ነው ዋናው ጥያቄው እየተነሳ ያለው። ስለዚህ እንዲህ አይነት በህገ መንግስቱ ያለ ምርጫ በህገ መንግስቱ ባለመደንገጉ የህገ መንግስታዊ ክፍተት ተወስዶ አንዱን ከሌላውን አንቀጽ ተፈላልጎ ህገ መንግስታዊ ባልሆነ መንገድ ስልጣን የምናራዝምበት አንቀጽ፣ አዲስ አንቀጽ ወይም ደግሞ አዲስ ህግ እንዲወጣ የማድረግ ስነ ስርዓት እየተፈጸመ ነው። ከዚህ ልብ ልንለው የሚገባው ህገ መንግስት የመተርጎም ዋና ዓላማ በህገ መንግስቱ የተደነገጉ ድንጋጌዎች መንፈሱ የህገ መንግስቱ መንፈስ ለማብራራትና ለማስረዳት እንጂ የህገ መንግስቱን ክፍተት ተጠቅሞ አዲስ ህግ ለማውጣት አይተረጎምም። በፊትም እስካሁን የሄድንባቸው የህገ መንግስት ትርጓሜዎችም ጭምር የዚህ አይነት አካሄድና ውጤትም አልነበረም። ስለዚህ ከወትሮው የተለየና ባልተለመደ አካሄድ ህገ መንግስቱ እንዲተረጎምና አዲስ ህግ በማውጣት አሁን ያለው በስልጣን ያለው የመንግስት ስልጣን እድሜ እንዲያራዝም አማራጭ እየተፈለገ ነው። የፌዴሬሽን ምክር ቤት ህገ መንግስት ብቻ ሳይሆን የሚተረጉመው፣ ጉዳዩ ወደ ህገ መንግስት ትርጉም ሲመጣ ወይም ደግሞ ህገ መንግስቱን ይተርጎምልኝ የሚል ጥያቄ ሲነሳ ህገ መንግስቱን የመተርጎም ማሟላት የሚገባውን መስፈርት ወይም መርሆ ካላሟላ ጉዳዩን ወደ ህገ መንግስት ትርጉም ያለማስተላለፍ ስልጣንም አለው። ይህ የአጣሪ ጉባኤም ጭምር ይሄ ጉዳይ ህገ መንግስት የምንተረጉምበት አይደለም፣ መስፈርቱ አላሟላም ብሎ የመመለስ ስልጣንም አለው። ስለዚህ ጉዳዩ በውጭ የተቋጨ ሳይሆን ወሳኙ ምክር ቤትና ምክር ቤት ብቻ ነው። በዚህ ጉዳይ ላይ የህገ መንግስት ማንኛውም አሁን ያለው የስልጣን ማራዘሚያ መንገድ ህገ መንግስት በመተርጎም ብቻና ብቻ ነው የሚፈታው የሚለው አስቀድሞ የተወሰነ መሆኑን ይሄ ትልቅና ታሪካዊ ስህተት ተደርጎ መወሰድ አለበት። ምክንያቱም የፌዴሬሽን ምክር ቤት ሁልጊዜ እንደ በፊቱ እንደሚያደርገው ሁሉ ማንኛውም ከፍተኛ ባለሙያዎችና አመራሮች የተሰጡ ትንታኔዎች፣ የተሰጡ አስተያየቶች ተቀብሎ ብቻ የሚወስን ተቋም አይደለም። ሌላው ደግሞ የሌሎች አገሮች ተሞክሮ፣ የአሜሪካ፣ የካናዳ፣ የኮሎምቢያና ሌሎች አገሮች ተሞክሮ ህገ መንግስታዊ ክፍተት ሲያጋጥማቸው ህገ መንግስቱን በመተርጎም የህገ መንግስቱን ክፍተት ያሟላሉ የሚለውም የፌዴሬሽን ምክር ቤት በዚህ ጉዳይም የሌሎች ሀገሮች ተሞክሮ ከሀገራችን ነባራዊና ህሊናዊ ሁኔታ በማጣመር ይህንን ከሀገራችን ሁኔታ የማያስኬድ ከሆነ ሊሽረው ይችላል። ስለዚህ ባጭሩ ይሆናል አይሆንም የማለት መብት ያለው የፌዴሬሽን ምክር ቤት እንጂ የከፍተኛ ምሁራንና የጠቅላይ ሚኒስትር ውሳኔ አይደለም። የምሁራንና የአገራት ተሞክሮ 100% እንደ ቅቡልነት ተወስዶ የህገ መንግስት ትርጓሜ ብቻ ነው የስልጣን ማራዘሚያ ክፍተት በህገ መንግስቱ የሚሞላው ብሎ መወሰን የህዝቦች ሉዓላዊነትና የምክር ቤቱ ወሳኝነት ተነጥቆ እንደተወሰደ አድርጌ እቆጥረዋለሁ። ምክንያቱም በዚህ ጉዳይ ላይ ወሳኙ ምክር ቤት ሆኖ ሳለ በውጭ የተወሰነለት ህጋዊ ልባስ ለማልበስ እንዲደረግ እየተደረገ ነው። ይሄ ደግሞ በተለይ በተለይ ለምክር ቤቱ አባላት ለህገ መንግስቱ፣ ለወከላቸው ህዝብና ለህሊናቸው እንዲቆሙ የማያደርግ ታሪካዊ ስህተት ነው። እንዲህ የምልበት ምክንያት የተሰጡ መግለጫዎችና ሀሳቦች ይህንን ውሳኔ ካልተተገበረ፣ ይህንን ውሳኔ በምክር ቤቱም ይሁን በአጣሪ ጉባኤ ውሳኔ ካልተወሰነ ወየላችሁ የሚል መግለጫ አይነት ተሰጥተዋል። ይህ እንደ ምሳሌ ለመጥቀስ በራሴ መብት ተጠቅሜ መንግስቴን በምርጫ ነው እምመርጠው ያለው ህዝብም የጦር የማዝመት ዛቻ ወርዶበታል። ይህ ማለት አስቀድሞ የተወሰነ መሆኑን ያሳያል። ስለዚህ የተከበራችሁ የሀገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ እኔ ሙስሊም ወጣት ሁኜ የሴቶች እኩልነት፣ የሃይማኖት እኩልነት ሙሉ መብት ያረጋገጠ፣ ወጣቶች ከጦርነት መማገድና እንዲሁም የጦርነት ጭፍጨፋ ሰለባ ከመሆን ያስቆመ፣ የእምነት እንዲሁም የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ የመላ የሀገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር እና የማስከበር አደራ በመሀላም ጭምር ተቀብዬ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ይህንን ተግባራዊ ለማድረግ የተሾምኩትን ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ ለፌዴሬሽኑ ባለኝ ታማኝነትና እንዲሁም በህገ መንግስቱ አንቀጽ 13ና አንቀጽ 9 መሰረት ህገ መንግስቱ የማክበር፣ የማስፈጸምና የማስከበር እንዲሁም ተገዢ የመሆን ህገ መንግስታዊና ዜግነታዊ ግዴታዬ ስለሆነ በህገ መንግስታዊ ተግባራት መሳተፍ ስለማልችል በህገ መንግስት ትርጉም ሽፋን ህገ መንግስቱንና ህገ መንግስታዊ ህብረ ብሔራዊ ፌዴራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌዴሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም። የዚህ ታሪካዊ ስህተትና የሴራ ፖለቲካ ተባባሪና አስፈጻሚ መሆን ህሊናዬ አይፈቅድልኝም። የተታገልኩለት ፖለቲካዊ ዓላማ እንዲሁም ለዚህ ስርዓት የወደቁ ሰማዕታት አደራና የብሔር ብሔረሰቦችን አመኔታ አልክድም። ራሴን በራሴ የመወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም። ይህንን በማለት ለህገ መንግስቱ፣ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ። በዚህ አጋጣሚ የፌዴሬሽን ምክር ቤት አባላትም የዚህ ታሪካዊ ስህተት ተሳታፊ እንዳይሆኑ እና በውሳኔያቸውም ሁሉ ለህገ መንግስቱ፣ ለወከላቸው ህዝብና ለህሊናቸው እንዲቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። የኢትዮጵያ ብሔር ብሔረሰቦች ሕዝቦች እንዲሁም ለህገ መንግስቱና ለፌዴራል ስርዓቱ ወገን የሆናችሁ ኃይሎች ለህገ መንግስቱ ከማንኛውም ጊዜ በላይ ዘብ እንድትቆሙ ያለኝን ጽኑ እምነት በመግለጽ በስራ ጊዜ የሰጣችሁኝ አመኔታና ለተባበራችሁን ሁሉ እያመሰገንኩ ልባዊ ምስጋናዬን አቀርባለሁ። ክብርና ሞገስ ለትግሉ ሰማዕታት።